ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። 2 ሰዓት ሆኗል። ሰዓታችንን ጠብቀን የሚዲያ ዳሰሳ ፕሮግራማችንን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እዚህ ስቱዲዮ አብረናችሁ ቆይታ የምናደርግ ነው የሚሆነው። ቴክኒኩን ደግሞ ስንታየሁ ለማ ይቆጣጠራል። እንደሚታወቀው የሚዲያ ዳሰሳ ፕሮግራማችን ከወደ አረቡ ሀገራት በተለይም ደግሞ ሱዳንና ግብፅን በተለይ ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንዲሁም ደግሞ ከራዲዮ ስርጭታችን በተጨማሪ በ website ኣችን www.awashfm.net ላይ በቀጥታ እንደመጣለን። ልታደምጡና ልትከታተሉን ትችላላችሁ። በዩቲዩብና በፌስቡክ እንዲሁም በቴሌግራምም አዋሽ 90.7 ኤፍኤም ብላችሁ ብትቀላቀሉ ሌሎች ፕሮግራሞቻችንን ማግኘት ትችላላችሁ። አብሮነታችሁ ከኛ ጋር ይሁን። ኡመር እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም እሺ፣ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
አለን። እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎችን ይዤ መጥቻለሁ። ዛሬም በኢትዮጵያ ላይ ትኩረት የሚያደርጉ በተለይ ደግሞ ይህ የሰሞነኛው ጉዳይ በሰሜኑ የሀገራችን ክፍል የተጀመረውን ለሶስተኛ ጊዜ የተጀመረውን ጦርነት አስመልክቶ ግብጽና ሱዳን አካባቢ እየተነገሩ ያሉ ነገሮች አሉ። እንግዲህ ይሄ ጉዳይ በነገራችን ላይ ለነሱ ባለፈውም ለማለት እንደሞከርኩት ትልቅ እድል ሆኖላቸዋል። ስለ ኢትዮጵያ ዛሬም ነገም ይጽፋሉ። ኢትዮጵያን በተመለከተ ኢትዮጵያ ለሶስተኛ ጊዜ ከፍተኛ የሆነ ጦርነት ውስጥ ገብታለች፣ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ የቀጣናው ሰላምና መረጋጋት ስጋት ሆናለች ምናምን የሚሉ የተለያዩ ዘገባዎችን በስፋት እየጻፉ ይገኛሉ ማለት ነው። በተለይ ደግሞ ከዚህ ከአውሮፕላን ኢትዮጵያ ጥላ መጣሏ ይታወቃል። የኢትዮጵያን ከሱዳን የመጣች አውሮፕላን ለትግራይ ወይ ደግሞ ለህወሓት መሳሪያ ለማቀበል ከሱዳን መታ የኢትዮጵያን ሉዓላዊነት ጥሳ ለመግባት የሞከረች አውሮፕላን መመታቱ ይታወቃልና ከዛ ጋር ተያይዞም ግብጽ አካባቢም ሱዳን አካባቢም የተለያዩ ውዝግቦችና ውጥረቶችም እየተከሰቱ ነው። አንዳንድ እርግጠኛ ያልሆኑ መረጃዎችም እየመጡ ነው። ትናንት እየተከታተልኳቸው ነበረ። ከወደቀው አውሮፕላን ጋር በተያያዘ አውሮፕላኑ የግብጽ ሴራ እንዳለበት የሚያጋልጡ ነገሮችም እየመጡ ነው። በነገራችን ላይ ከዚህ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ደግሞ ባለፈው ምናልባት የምታስታውሽ ከሆነ የደቡብ ሱዳን ፕሬዚደንት ሳልቫ ኪር የደህንነት አማካሪያቸውን ወደ አካባቢው ልከው ነበረ እና ለማሸማገል በተለይ ደግሞ በኢትዮጵያና በሱዳን መካከል የተፈጠረውን የድንበር ውዝግብ በሰላማዊ መንገድ ለመፍታት የሚያስችልበት ሁኔታ ለማመቻቸት ከሱዳንና ከኢትዮጵያ ባለስልጣናት ጋር ተነጋግረው የኢትዮጵያ መንግስትም እንደዚሁ እንትኑን የማሸማገሉን ሂደት እንደተቀበለው የሚያሳዩ መረጃዎች ነበሩ። ከዚህ በፊት የነበሩን መረጃዎች አድማጮቻችንም ይሄን ያውቃሉ። እና ከዚህ ጋር ተያይዞ አልቡርሃን ወደ አካባቢው ሄደዋል። ወደ ጁባ ሄደው በዚህ ጉዳይ ላይ ለመምከር እየተነጋገሩ ነው የሚል ነገር አለ። ነገር ግን እግረ መንገዳቸውን ደግሞ የኢትዮጵያ የወቅታዊ ሁኔታንም እየተወያዩበት እየተነጋገሩበት ነው የሚል ዘገባም አለ። እንግዲህ ይሄ ጉዳይ በጣም በዚህ የአፍሪካ ቀንድ ጉዳይ በተለይ ደግሞ የኢትዮጵያ አካባቢ፣ ሱዳን አካባቢ ያሉ እና ኤርትራ አካባቢ ያሉ ጉዳዮች በጣም እርስ በርሳቸው እየተመሰቃቀሉና ከጊዜ ወደ ጊዜ እየተባባሱ የመጡበት ሁኔታ ነው ያለው። እጅግ አሳሳቢ ነው። በተለይ የኢትዮጵያ ወቅታዊ ሁኔታ ባለፈው ኢትዮጵያ የህልውና ዘመቻ ወይም ደግሞ የህልውና አደጋ ላይ ናት ብለን ከፍተኛ የሆነ ሀገራዊ ብሔራዊ ጥሪ ተደርጎ ሁሉም ኢትዮጵያዊ ተረባርቦ ኢትዮጵያን እንዳዳነ ሁሉ አሁንም ተመሳሳይ ነገር ያለ ነው የሚመስለው። ትልቅ አደጋ ላይ ነው ያለ ነውና በተለይ ደግሞ ከአሸባሪ ህወሓት ጀርባ ያሉት ኃይሎች የግብጽና የሱዳን ኃይሎች መኖራቸው፣ ሱዳን የአካባቢውን በተለይ ደግሞ ድንበር አካባቢ ያሉትን ለታጣቂዎች ለአሸባሪዎች ክፍት አድርጎ በኢትዮጵያ ላይ ጥቃት እንዲፈጸም መፍቀዱ፣ እነዚህ ነገሮች በጣም serious የሆኑ ጉዳዮች ናቸውና እነዚህ ጉዳዮች ዛሬ በሰፊው እንመለከታቸዋለን። ሌላው በካርቱም ያሉት የኢትዮጵያ አምባሳደር ይበልጣል አእምሮም እንደዚሁ መግለጫ ሰጥተዋል። ይሄ በጣም የሚገርምና ይበል የሚያሰኝ ነው።
ዓለም አቀፍ የመገናኛ ብዙሃንን ጠርተው መግለጫ ሰጥተዋል። በተለይ ስለ ኢትዮ ሱዳን ወቅታዊ ሁኔታ እና ስለ ኢትዮጵያ ህዳሴ ግድብ በማንም ላይ ተጽዕኖ እንደማያሳድር የሚያሳዩ የተለያዩ መረጃዎችን በመስጠት ስለወደቀችው አውሮፕላን እና ከሱዳን መምጣቷ በእርግጠኝነት የተረጋገጠ መሆኑን የሚያሳዩ መረጃዎችን ለዓለም አቀፍ መገናኛ ብዙሃንም መግለጫ ሰጥተዋል አምባሳደር ይበልጣል አእምሮ። ይህን ተከትሎ ደግሞ ዛሬ ጠዋት የግብጽ ሚዲያ ላይ ገብቼ ስመለከት የሱዳን የውጭ ጉዳይ ሚኒስትር አምባሳደር ይበልጣል አእምሮን እስከ ቢሮአቸው ድረስ አስጠርተው ቅሬታቸውን መግለጻቸውም የሚያሳዩ መረጃዎችም በእጄ አሉ ማለት ነው። እንግዲህ እነዚህን የመሳሰሉ ነገሮች አሉኝ። በአጠቃላይ ግን ዛሬ ወደ 7 የሚደርሱ ርዕሰ ጉዳዮች ናቸው የምንመለከታቸው። የመጀመሪያው በኢትዮ ሱዳን የድንበር ውዝግብ ዙሪያ ለመምከር አልቡርሃን ወደ ደቡብ ሱዳን ማቅናታቸውን የተከተለ ወይም ደግሞ የተመለከተ መረጃ አለኝ። ይህንን በስፋት በትንታኔና በዝርዝር የምንመለከተው ይሆናል። ሁለተኛው ጉዳያችን የምናየው ዛሬ ርዕሰ ጉዳያችን የሰልቫኪር የደህንነት አማካሪ በካይሮ ቆይታቸው ስለ ህዳሴው ግድብ አንስተው ተነጋግረው እንደነበረም የሚያሳይ መረጃ አለ። በነገራችን ላይ እሳቸው ባለፈው ካይሮ የነበሩ ጊዜ የተነጋገሩት ስለ ኢትዮ ሱዳን የድንበር ውዝግብ ጉዳይን በተመለከተ ደቡብ ሱዳን ሊያሸማግል መሆኑን እና የግብጽ ሚና በዚህ ላይ ምን ሊሆን እንደሚችል ለመነጋገር ነበር ወደዛ ሄዱት። ግን የኢትዮጵያ ህዳሴ ግድብ ጉዳይም አንዱ አጀንዳቸው ሆኖ ሲነጋገሩበት እንደነበረ መረጃዎች አሉ ማለት ነው። ይሄንንም እንመለከተዋለን። ሌላው ሶስተኛው ጉዳይ የምንመለከተው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ ለድርድር ዝግጁ ነኝ ብላለች የሚሉና ከዚህ ጋር በተያያዘ አሜሪካም በአዲስ መንገድ ማይክ ሀመርን ወደ አካባቢያችን ልከው ስለ ኢትዮጵያ ህዳሴ ግድብ አዲስ የድርድር እንትን ለማንሳት ይመጣሉ ተብሏል። በጥቂት ሳምንታት ውስጥ ወደ ቀጣናው ወደ አፍሪካ ቀንድ ይመጣሉ ተብሏል ነው የሚተባለ ያለው። እንግዲህ የእሳቸው ጉዞ በነገራችን ላይ በየጊዜው ይመጣሉ፣ ግን በተደጋጋሚ በእርግጠኝነት እንደምንናገረው እሳቸው ወደ አፍሪካ ቀንድ ስለ ኢትዮጵያ ህዳሴ ግድብ ለማደራደር እመጣለሁ ይበሉ እንጂ ብዙ ጊዜ የሚያነሷቸው ነገሮች ግን ከሰሜኑ የሀገራችን ጦርነት ጋር የተያያዙ ጉዳዮችን ብቻ አንስተው በኢትዮጵያ ላይ ጫና ለማድረግ ነው ሙከራ የሚደረገው። አሁንም ቢሆን ምዕራባውያን ላይ የሚታየው እንቅስቃሴ፣ አሜሪካ አካባቢ ያለው ነገር በተለይ ከሰሜኑ የሀገራችን ክፍል ጋር በተያያዘ የተንሸዋረረ አመለካከት አላቸው። ለአሸባሪ የህወሓት ቡድን የመደገፍ እሱን ዳግም ወደ እንትን ከፍ እንዲል የማድረግ ኃይል እንዲኖረው የማድረግ ስራ ነው እየተሰራ ያለው። ለዚህ ትልቁ ማስረጃ ወደ 570 ሺህ ሊትር የሚደርስ ምንድነው ነዳጅ ሲዘርፉ እንኳን ለምን ዘረፉ ብለው ስብሰባም አልተቀመጡም፣ አልተወገዘም ይሄ ቡድን። ስለዚህ ይሄ የሚያሳየው ምንድነው? አሁንም በኢትዮጵያ ላይ ያላቸው አመለካከት ምዕራባውያን ትክክል አለመሆኑን የተንሸዋረረ መሆኑን ያሳየናል። እንግዲህ እኛ ኢትዮጵያውያን ምንድነው የሚጠበቅብን? ኢትዮጵያ አሁንም ስጋት ላይ ናት። እዚህ ቆቦ አካባቢ፣ ወልዲያ አካባቢ ምናምን የሚታዩ ትርምሶች አሁንም ዳግም ባለፈው ያየነው አይነት ትርምስ እንዳይፈጠር ምንድነው ዋስትናችን? የኢትዮጵያ ሕዝብስ ምንድነው ማድረግ ያለበት? የሚሉት ነገሮች በጣም አሳሳቢ የሆኑ ጉዳዮች እየሆኑ መጥተዋል ማለት ነው። ይህንን ጉዳይ ሁሉም የአረብ ሀገር መገናኛ ብዙሃን የኢትዮጵያን ጉዳይ በስፋት እየዘገቡት ነው። ኢትዮጵያ ዳግም ልትፈርስ ነው፣ ኢትዮጵያ የህልውና አደጋ ላይ ነው ያለችው የሚሉ ነገሮችና በተለይ ደግሞ ህወሓትን ከፍ ከፍ የሚያደርጉ በርካታ የኢትዮጵያ ከተሞችን ከፌዴራል መንግስት ከመከላከያ ሰራዊት አስለቅቀው ይዘዋል የሚሉ የትግራይ አክቲቪስቶች የሚለጥፏቸውን መረጃዎች በሙሉ copy paste እያደረጉ በኢትዮጵያ ላይ ትክክለኛ ያልሆነ መረጃ እየሰጡ መሆኑን ደግሞ ልብ ልንል ይገባል። እንግዲህ ያ ማለት ምን ማለት ነው? ከኢትዮጵያ እንኳን cross check አያደርጉም። ከኢትዮጵያ ኮሚኒኬሽን ጽህፈት ቤት ወይም ደግሞ ከሚመለከተው አካል ከመከላከያ አካባቢ ሳያረጋግጡ የሚለጠፉ ዜናዎች እነዚህ ልክ እንደባለፈው ዓመት እንደነበረው አይነት ነገር ነው እየሆነ ያለው። እውነት ለመናገር ኢትዮጵያ አሁንም ትንሽ ፈተና ላይ ያለንበት ሁኔታ ነው ያለው። እንግዲህ ዞሮ ዞሮ እንደነዚህ አይነት ነገሮችን ዛሬ ትኩረት አድርገን እነጋገርባቸዋለን በመረጃ ሀያት።
ጥሩ ኡመር፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው።
ይቻላል።
በኢትዮ ሱዳን የድንበር ውዝግብ ዙሪያ ለመምከር አልቡርሃን ጁባ ገብተዋል።
በኢትዮ ሱዳን የድንበር ውዝግብ ዙሪያ ለመምከር አልቡርሃን ወደ ደቡብ ሱዳን አቀኑ ነው የሚለው። አሸርቅ የተባለው የቴሌቪዥን ጣቢያ ነው ይሄንን የዘገበው August 30 2022 ላይ። በኢትዮ ሱዳን የድንበር ውዝግብ ዙሪያ ለመምከር በሱዳኑ የሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን የሚመራ ከፍተኛ የልዑካን ቡድን ወደ ጁባ አምርቷል ነው የሚለው መረጃው።
የልኡካን ቡድኑ የውጭ ጉዳይ ሚኒስትሩንና የመከላከያ ሚኒስትሩን ጨምሮ ሌሎች ከፍተኛ ባለስልጣናትን ያካተተ መሆኑም ታውቋል። አልቡርሃን በጁባ ቆይታቸው ከደቡብ ሱዳን ፕሬዚደንት ከሰልቫኪር ማያርዲት ጋር በተለያዩ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል ነው የሚለው አሸርቅ የተባለው የቴሌቪዥን ጣቢያ። ይቀጥልና የኢትዮጵያ ህዳሴ ግድብ፣ የድንበሩ ውዝግብ፣ የሱዳን የፖለቲካ ቀውስና የትግራይ ጦርነት ዋነኛ የመነጋገሪያ አጀንዳዎቻቸው ናቸው ተብሎ ይጠበቃል ነው የሚለው። እንግዲህ አሁን እሳቸው አልቡርሃን መረጃው በአጠቃላይ ይሄን ነው የሚመስለው። ግን አልቡርሃን ወደ አካባቢው ማምራታቸው በራሱ አንድ በአንድ እንትን ስናየው ጥሩ ነገር ነው። ምክንያቱም የአፍሪካ መሪዎች የራሳቸውን ችግር በአፍሪካ መሪዎች ተነጋግሮ ለመፍታት የሚደረጉት እንቅስቃሴዎች በሙሉ የአፍሪካ ችግር በአፍሪካውያን ከሚለው አመለካከት ጋር ስለሚሄድ ጥሩ ነገር ነው። ግን አሁን እዛ የሚሄዱት really በኢትዮጵያና በሱዳን መካከል የተፈጠረውን የድንበር ውዝግብ ብቻ ለማየት ለመመልከት ነው ወይስ አሁን ኢትዮጵያ የገባችበት ወቅታዊ ችግር ጋር በተያያዘ ለመነጋገር ነው የሚለው ነገር ተሰምሮበት ነው መታየት ያለበት። ምክንያቱም አሁን በዚህ ኢትዮጵያ በተፈጠረው ውዝግብ ላይ ወይም ደግሞ አሁን በተፈጠረው ወቅታዊ ቀውስ ላይ በኢትዮጵያ ላይ በሰሜኑ የሀገራችን ክፍል ላይ የሱዳን መንግስት እጅ በደንብ በደንብ አለበት። ይሄ ምንም የሚያጠያይቅ ነገር አይደለም። በተለይ ደግሞ ይሄ ሳምር የሚባለው የአሸባሪ ህወሓት ቡድን ከ30,000 በላይ የሚሆኑ ከሱዳን ላይ ሰልጥነው ተዘጋጅተው ታጥቀው ኢትዮጵያን ለማጥቃት የተዘጋጁ ኃይሎች እንዳሉ ይታወቃል። ስለዚህ እነዚህ ኃይሎች ተነስተው ኢትዮጵያን ለማጥቃት በሚመጡበት ጊዜ ከሱዳን ድንበር ተነስተው ከሱዳን መነሻቸውን ከሱዳን አድርገው መጥተው በኢትዮጵያ ላይ ጥቃት እየፈጸሙ መሆኑ ምንም የሚያጠራጥር ነገር አይደለም። ስለዚህ አሁን ኢትዮጵያ ምን አይነት እርምጃ ነው መውሰድ ያለባት ነው። እንግዲህ ኢትዮጵያ በህልውናዋ ላይ ከፍተኛ የሆነ አደጋ ከተጋረጠባት፣ ይህ አደጋ ደግሞ ከምንጩ ከሱዳን አካባቢ ከሆነ ሱዳን ድረስ ተገብቶ በእነዚህ ኃይሎች ላይ እርምጃ መወሰድ የለበትም ወይ? የኢትዮጵያ አየር ኃይል በእነዚህ አካባቢዎች ላይ እርምጃ መውሰድ የለበትም ወይ? ቢወስድስ ምንድን አይነት ነገር ነው የሚፈጠረው የሚለው ነገር በደንብ ቁጭ ብለን መነጋገር ካልተቻለ፣ ምንጩ ካልደረቀ ኢትዮጵያ ሁሌም ቢሆን በፈተናና በችግር ላይ ትሆናለች የሚል ስጋት ነው ያለው። Even የወደቀው አውሮፕላን ራሱ ከሱዳን መጥቶ የኢትዮጵያን ሉዓላዊነት እና ነጻ ግዛት አልፎ ለመሄድ ሙከራ ሲያደርግ የተመታ መሆኑም ደግሞ ይታወቃል። ከዚህ ከአውሮፕላኑ ጋር በተያያዘ የሱዳን መንግስት እኔ አላደረኩም እያለ እያስተባበለ ያለበት ሁኔታ ነው ያለው። ይሄ እንግዲህ አውሮፕላኑ የኛ ነው ያለ አካል ይምጣ ነው ያለ። ኢትዮጵያ አየር ኃይል ተመቷል፣ ወድቋል፣ አይነሳምም፣ የኔ ነው ያለ ይምጣ እየተባለ ነው ያለው። ግን አሁን መረጃዎች እንደሚያሳዩት ከሆነ የግብጽ ሴራም እንዳለበት ብዙ መረጃዎች እየወጡ ያለበት ሁኔታ ነው ያለውና አሁን የአልቡርሃን ወደዚያ ማቅናታቸው ምን አይነት ጉዳይ ሊነጋገሩ ነው? የኢትዮጵያ የውስጥ ጉዳይ የሚነሳ ከሆነ ደግሞ የኢትዮጵያ አካልስ መኖር የለበትም የሚለው ጥያቄ መነሳት አለበት። ምክንያቱም አሁን የሱዳንን የውስጥ ቀውስ የሚነጋገሩ ከሆነ፣ የኢትዮጵያን አሁን ያለችበትን ተጨባጭ ሁኔታ የሚያነሱ ከሆነ ሁለቱ ብቻ ናቸው ወይ ቁጭ ብለው መነጋገር ያለባቸው ስለ ኢትዮጵያ? ስለ ኢትዮጵያ ጉዳይ እየተነጋገሩ የኢትዮጵያ ባለስልጣናት ወይም ደግሞ ጉዳይ የሚመለከታቸው ኢትዮጵያውያን ቁጭ ብለው በእንደዚህ አይነት ጉዳይ መነጋገር የለባቸውም ወይ? ለኢትዮጵያ ቀውስ ትልቁ መፍትሄ ነው ምክንያት የሆነው ሱዳን ሆኖ እያለ ሱዳን ራሱ ለመፍትሄ ፍለጋ ከደቡብ ሱዳን ጋር ለመምከር እዛ መሄዱ ትርጉሙ ምንድን ነው? ምን ማለት ነው? የሚሉት ነገሮች በደንብ መታየት ያለባቸው ነገሮች ናቸው። ምክንያቱም ልጁ ቀማኛ አባቱ ዳኛ እንደሚባለው ሱዳን ራሱ ቀማኛ ነው። እንደገና ደግሞ ዳኛ ሆኖ እሱ ደግሞ በኢትዮጵያ ጉዳይ ላይ ለማስታረቅ ከደቡብ ሱዳን ፕሬዚደንት ጋር ለመነጋገር የሚያደርጉት ጉዞ ምን ያህል ውጤታማ ሊሆን ይችላል፣ ለኢትዮጵያ እስከ ምን ደረጃ ነው የሚጠቅማት የሚለው ነገር በደንብ መነሳት ያለበት ጉዳይ ነው። ምክንያቱም እንግዲህ ምን እየዶለቱ እንደሆነ ምን እየተደረገብን እንደሆነ አይታወቅም። ይህን ያልኩበት ምክንያት ለምንድን ነው? የሴልቫኪር አማካሪ ቶት ቀልዋክ ባለፈው ካይሮ ላይ ነበሩ። ካይሮ ሄደው ደግሞ ስለ ኢትዮ ሱዳን ጉዳይ ተነጋግረዋል። እንዲሁም ደግሞ ስለ ሌሎች ቀጣናዊ ጉዳዮች ላይ አንስተው መነጋገራቸው ይታወሳልና ከዛ መልስ ደግሞ አልቡርሃን ወደ ደቡብ ሱዳን ወደ ጁባ መሄዳቸው ምን አይነት መልእክት ይኖረዋል፣ ለኢትዮጵያ ጠቀሜታ አለው ወይስ ጉዳት አለው የሚለው ነገር መታየት ስላለበት ነው ይህን ያነሳሁት። ለማንኛውም ከዚህ በፊት ካይሮ ገብተዋል ብዬሻለሁ። እዛ በሄዱበት ጊዜ አቀባበል የተደረገላቸው ራሱ በሚገርም ሁኔታ ለደህንነት አማካሪያቸው ማለት ነው ለሰልቫኪር የደህንነት አማካሪ ከፍተኛ የሆነ አቀባበል የተደረገላቸው። እዛም ሲደርሱ ፕሬዚደንት አሲሲ አብዱልፈታህ አሲሲ ናቸው አቀባበል ያደረጉላቸው። ሌሎች የደህንነት አማካሪያቸውም እንዲሁም የደህንነት ሚኒስትሩ አባስ ካሚልም ተገኝተዋል ነው የሚለው። ውጭ ጉዳይ ሚኒስትርም ተገኝተዋል ይላልና የአንድን የደህንነት አማካሪ በዚህ ደረጃ አቀባበል ማድረግ ምን አይነት ማባበያ ለማድረግ ታስቦ ነው የሚለው ነገር ከፕሮቶኮል ወጣ ባለ ሁኔታ በዚህ ሁኔታ ነው አቀባበል ያደረጉላቸውና ምንድን ነው እየተሰራ ያለው ነገር የሚለው ትንሽ በደንብ መታየት ያለበት ጉዳይ ስለሆነ ነው። ሌላው ከዚህ በፊት የምናስታውሰው የኢትዮ ሱዳንን የድንበር ውዝግብ መፍትሄ ለመስጠት ሳልቫኪር ያቀረቡትን የሽምግልና ጥያቄ ኢትዮጵያ መቀበሏ ይታወሳል። ከዚህ በፊት ተነጋግረንበት ነበረ። እንግዲህ ኢትዮጵያ የምትቀበለው ከሆነ መሆን የነበረበት ምንድን ነው? ልክ አልቡርሃን ወደ ደቡብ ሱዳን እንደሄዱ ሁሉ ለመምከር የኢትዮጵያ አካልም ኢትዮጵያን የሚወክል አካል ደግሞ ወደ ደቡብ ሱዳን ሄዶ በአንድ ላይ ቁጭ ብለው ነበር መነጋገር ያለባቸው የሚል እይታ አለ። ይሄ በዚህ መንገድ ነው መተቸት ያለበት ለማለት ፈልጌ ነው። ምክንያቱም ሁለቱ ብቻቸውን ተቀምጠው የሚያደርጉት ነገር ኢትዮጵያ በሌለችበት ሁኔታ ላይ፣ በተለይ ደግሞ ኢትዮጵያ አሁን እጅግ ፈታኝ በሆነ ሁኔታ ላይ ባለችበት ሁኔታ ላይ እንዲህ አይነት ነገር ኢትዮጵያ በሌለችበት ሁኔታ የሚደረጉት ነገሮች ለኢትዮጵያ ምንድን ነው የሚያመጡት ፋይዳ የሚለው ትንሽ ስላሳሰበኝ ነው። በሱዳንና በኢትዮጵያ ሕዝብና መንግስት መካከል ያለው መከባበር፣ ፍቅርና ጠንካራ መሆኑን አውቃለሁ ነበር ያሉት እዛ ሲሄዱ። ያ ከሆነ የሰልቫኪር አማካሪ ናቸው ይህን ያሉት፣ ካይሮ ሆነው ይህን የተናገሩትና በኢትዮጵያና በሱዳን ህዝቦች መካከል ያለው ግንኙነት እጅግ ጠንካራና ወንድማማች ህዝቦች መሆናቸውን አውቃለሁ። ስለዚህ የእነዚህ ህዝቦች በዚህ አይነት ሁኔታ ተቃቅረው መኖር የለባቸውምና መፍትሄ መምጣት አለበት ነው ያሉትና ይሄን ካሉ ለምን ለኢትዮጵያ መንግስትስ ጥሪ ተደርጎለት ጁባ ድረስ የሚሄድ የሚነጋገር ወኪል ለምን አልሄደም የሚለው ጥያቄ ትንሽ ስላሳሰበኝ ነው ይሄኛውን ጉዳይ ያነሳሁት። የኢትዮጵያ ህዳሴ ግድብ ለቀጣናው የአፍሪካ ሀገራት ኃይል በማቅረብ፣ የውሃ አቅርቦትን በማሻሻል፣ የመስኖ እርሻን በማሳደግ፣ የተመጣጠነ ውሃ በማቅረብና በሌሎችም ከፍተኛ ጠቀሜታ አለውም ብለው ነበረ እሳቸው እዛ በሄዱበት ጊዜ። እንግዲህ real ያሉት ይሄንን ነው ወይስ ምን አይነት ነገር ተነጋግረዋል? ስለ ግብጽ የውሃ ደህንነትም ደግሞ ተነስቷል ነው የተባለው በተነጋገሩበት ጊዜ። መገናኛ ብዙሃን ይፋ ያድርጉት እንጂ ግን ሲነጋገሩ የሰልቫኪር የደህንነት አማካሪና የግብጽ ባለስልጣናት ቁጭ ብለው በተነጋገሩበት ጊዜ የኢትዮጵያ ህዳሴ ግድብ ተነስቶ ሲነጋገሩ የግብጽ የውሃ ደህንነት ጉዳይ ተነስቶ በሰፊው ውይይት አድርገውበታል ነው የተባለው። ግን ዝርዝሩ ምንድነው? ምንድነው የተነጋገሩት? በዚህ ጉዳይ የደቡብ ሱዳን አቋም ምንድነው የሆነው? አዲስ የተለየ አቋም አለ ወይ? የሚሉት ነገሮች ምናልባት ወደፊት በዝርዝር የምንመለከታቸውና በቆፍረን የምናመጣቸው መረጃዎች ነው የሚሆኑት ማለት ነው። ሁለተኛውን ጉዳይ ተመሳሳይ ጉዳይ ስለሆነ ወደዛ ብንሄድም ተመሳሳይ መረጃ እናገኛለን።
አሁን የሳልቫኪር የደህንነት አማካሪ ካይሮ በነበሩበት ወቅት ስለ ኢትዮጵያ ህዳሴ ግድብ መወያየታቸውም ታውቋል።
አዎ፣ የሰልቫኪር የደህንነት አማካሪ በካይሮ ቆይታቸው ስለ ህዳሴው ግድብ አንስተው ተነጋግረው እንደነበረ መረጃዎች ነው አሳይተዋል ነው የሚለው። ይህንን አሸርቀል አውሰጥ የተባለው የግብጾች ጋዜጣ ነው የጻፈው። August 26 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? የደቡብ ሱዳን ፕሬዝደንት የደህንነት አማካሪ የሆኑት ከሳልቫኪር የተጻፈ ደብዳቤ ይዘው ወደ ካይሮ መጓዛቸው ይታወሳል ይልና ታዲያ አማካሪያቸው ቶት ጀልዋክ ወደ ካይሮ ካቀኑ በኋላ በተለያዩ ቀጣናዊ ጉዳዮች የተነጋገሩ መሆኑም ታውቋል ነው የሚለው። ምንም እንኳን ቶት ጀልዋክ የተጓዙት በኢትዮ ሱዳን የድንበር ጉዳይ ለመምከር ነው ቢባልም የኢትዮጵያ ህዳሴ ግድብ ጉዳይም ሌላኛው የመነጋገሪያ ርዕስ እንደነበረ መረጃዎች ይፋ አድርገዋል ነው የሚለው። በኢትዮጵያና ግብጽ መካከል ደግሞ በውሃ ዙሪያ አለመግባባቶች ስላሉ የቶት ወደዛው ማቅናት ጠቃሚ ነው የሚሉ ወገኖችም አልጠፉም ነው የሚለው። በኢትዮጵያና ግብጽ መካከል ያለው አለመግባባት በዋነኛነት ከህዳሴው ግድብ ሙሌትና አለቃቀቅ ጋር የተያያዘ ሲሆን ግብጽ ግድቡ መሞላት ያለበት በረጅም ዓመት ነው የሚል እምነት እንደነበራት ወይም ደግሞ ታራምድ እንደነበረ ይታወቃል ነው የሚለው። ግብጽም ከዚህ በፊት ኢትዮጵያን በጸጥታው ምክር ቤት በተደጋጋሚ መክሰሷም አይዘነጋም። ሁለቱ ሀገሮች በሁለትዮሽ ግንኙነት ዙሪያ በሰፊው የመከሩ መሆኑን ምንጮች ገልጸዋል ነው የሚለው። በግብጽና ደቡብ ሱዳን ህዝቦች መካከል እጅግ ጠንካራ ግንኙነት አለ ሲሉ በሁለቱ ሀገሮች መካከል በተደረጉ ውይይት መናገራቸውንም ገልጸዋል ነው የሚለው። እንግዲህ ከመጨረሻው አንቀጽ ስንነሳ ለፖለቲካ ፍጆታ፣ ለሚዲያ ፍጆታ ተብሎ የሚነገሩ ነገሮች አንዳንድ ጊዜ ያስገርማሉ። ምክንያቱም ይሄን ያልኩበት ምክንያት ምንድነው? በደቡብ ሱዳንና በግብጽ ህዝቦች መካከል ያለው ወንድማማች ግንኙነት የሚለው ነገር ትንሽ አስገርሞኝ ነው። ምክንያቱም በየትኛው በኩል ነው? ድንበርም የላቸውም። በነገራችን ላይ ድንበር ያላቸው ከሱዳን ጋር ነው። ግብጽ በሰሜን የሱዳን በኩል እና በደቡብ ግብጽ በኩል ይገናኛሉ። የሰሜኑ ሱዳን ይሄ አረቡ ክፍል ማለት ነው ይገናኛሉ። በእርግጥ የሁለቱ ህዝቦች አሁን በዚህ ደረጃ አሁን በተገለጸ ሁኔታ ጠንካራ ግንኙነት አላቸው፣ ሁለቱ ህዝቦች ወንድማማቾች ናቸው ተብሎ ቢነገር አሳማኝ ነገር አለው።
ነገር ግን ለሚዲያ ፍጆታ ተብሎ ብቻ ሁለቱ ህዝቦች ጠንካራ ናቸው እንዲህ ናቸው ይባላል። ግን ካይሮ ውስጥ እየተደረገ ያለው በተለይ በጥቁሮች ላይ እየተደረገ ያለው ጫና እና በደል ግን ከፍተኛ ነው። ለምሳሌ ካይሮ ውስጥ ወይም ደግሞ ግብጽ ውስጥ በሚኖሩ ጥቁሮች ላይ ከፍተኛ በደል ይደርስ በነበረ ጊዜ ከፍተኛ በደል ይደርስባቸው የነበሩት ዋነኛዎቹ የደቡብ ሱዳን ዜጎች መሆናቸው ይታወቃል። በከለራቸው ምክንያት ማለት ነው፣ ጥቁሮች ስለሆኑ ብቻ።
ጥቁሮች ስለሆኑ ማለት ነው።
እንዲሁም ቪዛ ለማግኘት ከፍተኛ የሆነ ፈተና እንዳለባቸው ደቡብ ሱዳናውያን ወደ ካይሮ ለመሄድ ከፈለጉ በጣም ከከፍተኛ የ corruption በገንዘብ በምናምን ካልሆነ በስተቀር በቀላሉ ቪዛ ማግኘት እንደማይችሉ፣ ፈቃድ ማግኘት እንደማይችሉ የተረጋገጠ ነገር ሆኖ እያለ ይህንን እውነታ እያወቁት ይህን መናገራቸው ትንሽ ስላስገረመኝ እዚህ ላይ አንዳንድ ነገር ልናገር ብዬ ነው። ለማንኛውም ከዚህ በኢትዮጵያና ግብጽ መካከል ያለው አለመግባባት በዋነኛነት ከህዳሴው ግድብ ሙሌትና አለቃቀቅ ጋር የተያያዘ ነው ይላል። እውነት ነው። የኢትዮጵያ በ2011 በፈረንጆች አቆጣጠር የኢትዮጵያ ህዳሴ ግድብን ግንባታ ከጀመረችበት ጊዜ ጀምሮ ግብጾች ከፍተኛ የሆነ ሴራ ሲጠነስሱብን እንደነበረ እስካሁን ድረስ ደግሞ ይሄ አሁን የምናየው ችግር በራሱ አሁን ኢትዮጵያ ያለችበት ወቅታዊ ፈተና በራሱ ከኢትዮጵያ ህዳሴ ግድብ ጋር እንደሚያያዝ ምንም የሚያጠራጥር ነገር የለውም። ምክንያቱም ግብጾች በግልጽ ምን ብለዋል? ከዚህ በፊት ኢትዮጵያ የህዳሴ ግድቧን መገንባት ትችላለች፣ ልትጨርሰውም ትችላለች። ነገር ግን ይህን ግድብ እንዳያጣጥሙት፣ ደስታውን እንዳያጣጥሙት እናደርጋቸዋለን። በውስጥ ጉዳያቸው ላይ ገብተን እርስ በርሳቸው በጦርነት ውስጥ እንዲገቡ በማድረግ ከኢትዮጵያ ህዳሴ ግድብ የሚያገኙትን ትርፍ የጦርነት መሳሪያ እንዲገዙበት እናደርጋቸዋለን። በዚህ ሁል ጊዜም ኢትዮጵያ ድህነት ውስጥ ያለች ሀገር እናደርጋታለን ብለው በግልጽ በግልጽ የተናገሩ ሰዎች ናቸውና ከነሱ ብዙ እንትን የሚል ነገር። ሌላው ግን ብዙ ሞክረዋል። ስለ ኢትዮጵያ ህዳሴ ግድብ ብዙ ነገር ሞክረዋል። ለምሳሌ የኢትዮጵያ ህዳሴ ግድብ መሞላት ያለበት በ20 ወይም ደግሞ በ21 ዓመት ጊዜ ውስጥ ነው ብለው ጥያቄ አቅርበው ነበረ። ኢትዮጵያ ይህን ውድቅ በማድረጓ ምክንያት 5 ዓመትና እስከ 7 ዓመት በሚደርስ ጊዜ ውስጥ ተሞልቶ እንዲያልቅ ነው ስምምነት ላይ የተደረሰው። ስለዚህ አሁን ግብጾች ሁልጊዜም ቢሆን አሁን እያደረጉብን ያለው ፈተና በሙሉ፣ ጫና በሙሉ ከዚህ ከኢትዮጵያ ህዳሴ ግድብ ጋር የሚያያዝ ነው። ግን ያ የሆነው ምንድነው? ጉዳት ስለሚደርስባቸውም አይደለም፣ የውሃ ድርሻቸው ስለሚቀንስባቸውም አይደለም። እንዲያውም በቅርቡ አሁን ምናልባት የምታስታውሺው ከሆነ ኢትዮጵያ ሶስተኛውን ዙር ሙሌት አጠናቃ በጨረሰች በቀናት ጊዜ ውስጥ ደግሞ የግብፁ የሰደላሊ ግድባችን ሙሉ ለሙሉ ሞልቶልናል፣ ለ4 ዓመት የሚደርስ ውሃ ያለምንም ስጋት ልንጠቀም የሚያስችልን ውሃ አግኝተናል ብሎ ተናግረዋል። ስለዚህ ኢትዮጵያ ግድብ ብትሰራም በግብፅም ላይ ሆነ በሱዳን ላይ ምንም አይነት የውሃ ድርሻ ላይ ተጽዕኖ እንደማያሳድር ራሳቸው እየመሰከሩ ነው። ምንም እንኳን ይሄ ሞላ የተባለው ነገር በግብጾች እየተተቸ ቢሆንም ለራሳቸው የውስጥ አጀንዳ ለመጠቀም የህዝባቸውን አመጽ የተነሳባቸው ያለውን ቁጣ ለማብረድ የተጠቀሙበት ስትራቴጂ ነው ቢባልም ግን እውነት ነው ብለን ብንወስደውም ባንወስደውም የኢትዮጵያ ህዳሴ ግድብ በእነሱ ላይ ምንም አይነት ተጽዕኖ እንደማያሳድር የራሳቸው ምሁራን እየመሰከሩ ያለበት ሁኔታ ነው ለማለት ያህል ነው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ነው እያደመጣችሁ የምትገኙት። በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን አድርሱን። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ህዳሴ ግድብ ዙሪያ ኢትዮጵያ ለድርድር ዝግጁ ነኝ ማለቷ ነው ሶስተኛው ርዕሰ ጉዳይ።
ወደሱ ከመሄዴ በፊት ግን ከሁለተኛው ጉዳይ ጋር የተያያዘ ትናንት የውጭ ጉዳይ ሚኒስትር ይፋዊ የፌስቡክ ገጽ ይፋ ባደረገው መሰረት ከዚህ ከደቡብ ሱዳን ጋር በተያያዘ ኢትዮጵያ ከደቡብ ሱዳን ጋር ያላትን ግንኙነት አጠናክራ ትቀጥላለች፣ የመከላከያ ሚኒስትሩ ክቡር አብርሃም በላይ ዶክተር ተናግረዋል የሚል ነገር አለ። እሳቸው ወደ ጁባ አቅንተዋል። ወደዚያ የሄዱበት ምክንያት ደግሞ ደቡብ ሱዳን አንድ ጥምር ጦር ማለት ሁሉንም ብሔር ብሔረሰብ ያካተተ ለደቡብ ሱዳን ሰላም መፍትሄ ይሆናል የተባለ ጦር ሲያሰለጥን ቆይቶ ሲመረቅ እሳቸው ተገኝተዋል ነው የሚል መረጃው። በነገራችን ላይ ግብጾችም ለመገኘት ብዙ ሙከራ አድርገው ነበረ፣ ግን ግብጾች እንዳልተገኙ ነው የሚያሳየው። እንግዲህ ምንድነው ክቡር የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በመወከል በደቡብ ሱዳን የተዋሃደ ሰራዊት የምረቃ ስነ ስርዓት ላይ ተገኝተዋል ነው የሚለው። ይህ እንግዲህ ለኢትዮጵያና ለደቡብ ሱዳን ትልቅ መልእክት ያለው መሆኑን ለማሳየት ነው። ሚኒስትሩ በመርሃ ግብሩ ላይ ባቀረቡት ንግግር ኢትዮጵያ በደቡብ ሱዳን ዘላቂ ሰላም እንዲሰፍን ከጅምሩ ያልተቆጠበ ጥረት ስታደርግ መቆየቷን በማውሳት ዛሬ ላይ ተፋላሚዎች ሰራዊቶቻቸውን በማዋሃድ አንድ ሀገራዊ ጦር መገንባት በመቻላቸው የተሰማቸውን ደስታ ገልጸዋል ነው የሚለው። በተጨማሪም እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ የሰላም ስምምነቱን የፈረሙ ኃይሎች አሁን በጀመሩት መልኩ ቁርጠኝነታቸውን በማጠናከር ቀሪ ስምምነቱን ክፍሎች ሙሉ ለሙሉ እንደሚተገብሩ ያላቸው እምነት ገልጸዋል ነው የሚለው።
እንዲሁም ኢትዮጵያ ከዚህ አንጻር ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። የደቡብ ሱዳን ክቡር ፕሬዚደንት ሳልቫኪር ማያርዲትና ተቀዳሚ ምክትል ፕሬዚደንት ዶክተር ሪክ ማቻር በወቅቱ ባደረጉት ንግግር ኢትዮጵያ ለሂደቱ መሳካት ስታደርግ የቆየችውን አስተዋጽኦ አድንቀዋል ነው የሚለውና እንግዲህ ይሄ አንድ ትልቅ እርምጃ ነው ለማለት ነው። ምንም እንኳን ግብጾች በኢትዮጵያና በደቡብ ሱዳን መካከል ያለውን ግንኙነት ለማሻከር ልክ በሱዳን እንደተሳካላቸው ሁሉ ጥረት ቢያደርጉም ይሄኛው ጉዳይ እየተሳካላቸው እንዳልሆነና አሁናዊ የሆነው በኢትዮጵያና በደቡብ ሱዳን መካከል ያለው ግንኙነት እጅግ ጠንካራ መሆኑን ከሚያሳዩት ማስረጃዎች መካከል አንዱ ይሄ ነው። ይበል የሚያሰኝ ነው። እጅግ በጣም ጥሩ ነው። ግን አሁን ቅድም ያልነው እነሱም ተገኝተዋል።
የዩጋንዳና የሱዳን መሪዎችም በዝግጅቱ ላይ ተገኝተዋል።
ስለዚህ ዞሮ ዞሮ እንግዲህ የግብፁ ግን አልተገኘም ነው የሚለው። ስለዚህ አሁን በቀጣናው ጉዳይ ላይ የሚመለከታቸው አካላት ተገኝተዋል ማለት ነው። ምክንያቱም ኡጋንዳም ይመለከተዋል በቀጣናው ጉዳይ ላይ፣ ኢትዮጵያ ይመለከታታል፣ ደቡብ ሱዳን እና የሱዳን መሪዎችም ተገኝተዋል። በነገራችን ላይ አልቡርሃንም የተገኙበት አንደኛው ምክንያትም ይሄኛው ነው። ስለዚህ ይሄ ቀጣናዊ ትስስሩ በተለይ ደግሞ ግብጾች የሌሉበት ቀጣናዊ ትስስር ካለ ሁልጊዜ ስኬታማ ነው የሚሆኑ በእርግጠኝነት ለማለት ነው። እንግዲህ ወደ ሶስተኛው ጉዳይ ስመጣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ ለድርድር ዝግጁ ነኝ አለች የሚል መረጃ ነው። ይህንን አልኢንቲባሂ የተባለው የሱዳኖች ጋዜጣ ነው የዘገበው። August 30 2022 ላይ የተሰራ ዜና ነው። በኢትዮጵያ ህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት ለሚካሄድ ማንኛውም አይነት ድርድር ከግብጽና ሱዳን ጋር ለመነጋገር ዝግጁ መሆኗን ኢትዮጵያ ገልጻለች ነው የሚለው። በሱዳን የኢትዮጵያ አምባሳደር የሆኑት አምባሳደር ይበልጣል አእምሮ በሰጡት ጋዜጣዊ መግለጫ እንደተናገሩት ከሆነ በኢትዮጵያ ህዳሴ ግድብ ዙሪያ የተፈጠሩ አለመግባባቶችን ወንድማዊ በሆነ መልኩ ተነጋግሮ እልባት መስጠት ይቻላል ብለዋል ነው የሚለው። ከሶስተኛው ዙር ሙሌት ጋር በተያያዘ ደግሞ አምባሳደሩ ሲናገሩ በማንም ላይ ጉዳት ሳያደርስ በስኬት ተከናውኗል ብለዋልም ነው የሚለው። ምንም እንኳን የሱዳን መንግስት ሙሌቱ በ20 ሚሊዮን ዜጎቼ ላይ ተጽዕኖ ያሳድርብኛል ቢልም ግድቡ ግን ሱዳንን ከጎርፍ በመታደጉ ረገድ ጠቀሜታው ከፍ ያለ ነው ሲሉ አምባሳደር ይበልጣል አእምሮ ተናግረዋል ነው የሚለው። ኢትዮጵያ ሁለተኛው ዙር የኃይል ማመንጨት ስራዋን በስኬት ማከናወኗ በያዝነው August ወር 11 ላይ ይፋ ማድረጓን ተከትሎ ኢትዮጵያ የተናጠል እርምጃ እየወሰደች ነው ሲሉ ግብጽና ሱዳን መክሰሳቸውም አይዘነጋም። ግብጽ ኢትዮጵያን ለጸጥታው ምክር ቤት ብትከሳትም የጸጥታው ምክር ቤት ግን እስካሁን ስብሰባም አልጠራም ይላል ጋዜጣው። ከዚህ በፊት ማለትም የዛሬ ዓመትም ቢሆን ግብጽ ያስገባችውን ክስ ተከትሎ ስምምነት ላይ ለመድረስ ድርድሩ መቀጠል እንዳለበት ነው ያሳሰበው ነው የሚለው። እንግዲህ ይህኛው ጉዳይን በተመለከተ ጋዜጣው አልኢንቲባህ የተባለው የሱዳኖች ጋዜጣ ነገሮችን በግልጽ ያስቀመጣቸው ነው የሚመስለው። በተለይ የግብፅን ክስ ተከትሎ ግብጽ ተደጋጋሚ ክስ ብታቀርብም በተለይ አሁን ባለፉት ወራቶች ደግሞ ኢትዮጵያን ዳግም የሚከስ በጸጥታው ምክር ቤት ደብዳቤ ብታስገባም የጸጥታው ምክር ቤት ግን እስካሁን ድረስ ስብሰባም አልጠራም፣ ጉዳዩን አልተመለከተውም የሚል ነው። ግን ምንድነው የሚለው ይሄ ጋዜጣ ሲመልስና በራሱ ስብሰባ ቢቀመጡም የተለየ ነገር እንደማይመጣ ነው አስቀድሞ የተናገረው። ምክንያቱም ባለፈው ዓመትም ተደጋጋሚ ስብሰባ ቢቀመጥም የጸጥታው ምክር ቤት የተገኘ ነገር የለም፣ በኢትዮጵያ ላይ የተደረገ ጫና የለም። ስለዚህ ስብሰባ ቢቀመጡም ባይቀመጡም ቀድሞ ይታወቃል ውጤቱ ምን ሊሆን እንደሚችል፣ የጸጥታው ምክር ቤት ቋሚ አባላት ምን አይነት ውሳኔ ሊያሳልፉ እንደሚችሉ ቀድሞ የሚታወቅ ነገር ስለሆነ ነው የሚለው። ከድርድሩ ጋር በተያያዘ ኢትዮጵያ አሁንም ቢሆን አቋሟ የጸና መሆኑን ነው። ባለፈው ሚዲያ ዳሰሳችን ላይ ባለፈው ሳምንት ይመስለኛል የኢትዮጵያ የያዘችው አቋም ልክ ባለፈው ጊዜ የኢትዮጵያ የህዳሴ ግድብ ድርድር አሁንም መካሄድ ያለበት በአፍሪካ ህብረት አደራዳሪ እንዲሁ የሚለው የአፍሪካ ችግር በአፍሪካ ነው መፈታት ያለበት የሚለው አቋሟን አሁንም ዳግም ጸንታ አሳይታለች። ይህን ያለችበት ሰሞኑን ኢትዮጵያ ግብጽና ሱዳን ሌላ አዝማሚያ እያሳዩ ስለሆነ ነው ሌሎች አካላት ጣልቃ እንዲገቡላቸውና በኢትዮጵያ ህዳሴ ግድብ ዙሪያ ሌሎች አደራዳሪዎችም ገብተው ጉዳዩ ትንሽ ዓለም አቀፍ ይዘት እንዲኖረው ለማድረግና እነሱ በሚፈልጉት አይነት መንገድ ኢትዮጵያ የአስገዳጅ ህግ የሚሉትን ነገር እንድትፈርምላቸው ጉዳዩን እያመቻቹ መሆኑን ኢትዮጵያ ስትመለከት አሁንም አቋሜ ያው ነው፣ የኢትዮጵያ ህዳሴ ግድብ ድርድር መካሄድ ያለበት በአፍሪካ ህብረት አደራዳሪነት ነው የሚል አቋም ይዛለች ማለት ነው። ይህንን ባለፈው ሳምንትም በሰፊው የተነጋገርንበት ጉዳይ ስለሆነ ይሄኛውን በስፋት አልሄድበትም ለማለት ነው። ዞሮ ዞሮ ግን ድርድርን በተመለከተ ኢትዮጵያ ሁሌም ቢሆን ዝግጁ ናት። ኢትዮጵያ ድርድር ረግጣም ወጥታም አታውቅም። አሁንም ቢሆን በድጋሚ የምናገረው ነገር በርካታ ጊዜ ድርድር ተካሂዷል። ነገር ግን ኢትዮጵያ ድርድር ረግጣ የወጣችበት አንድም ቀን የለም። አንዱ ቀን መቼ ነው? እሱም ዋሽንግተን ዲሲ ላይ በኢትዮጵያ ላይ ጫና የሚፈጥር የኢትዮጵያ ሉዓላዊነትን የሚዳፈር ስምምነት ኢትዮጵያ እንድትፈርም ዶናልድ ትራምፕ ጫና በማድረጋቸው ምክንያት ኢትዮጵያ ያንን ረግጣ መጥታለች ማለት ነው። ያ ብቻ ነው አንድ ጊዜ የሆነው። እሱም ደግሞ ኢትዮጵያ አስገዳጅ ሕግ እንድትፈርም ስለሆነ እያስገደዷት ያሉ በራሱ ሀብት ላይ፣ በአባይ ወንዝ ላይ በተለይ 86% የውሃ የኛ መሆኑ እየታወቀ፣ ግድቡ የሚሰራ በራሳችን ምድር ላይ መሆኑ እየታወቀ፣ የምንሰራውን በራሳችን ገንዘብ መሆኑ እየታወቀ በኢትዮጵያ ላይ ጫና ለማድረግ የተደረገውን እንቅስቃሴ ኢትዮጵያ ተቃውሟለች። ይሄ ተፈጥሯዊና መሆን ያለበት ጉዳይ ነው። ከዛ ውጭ ግን ኢትዮጵያ አንድም ቀን ድርድር ረግጣ አልወጣችም። ግብጽና ሱዳን ግን ሁለት ሶስት ጊዜ አራት ጊዜ ድርድር ረግጠው ወጥተዋል ለማለት ያህል ነው።
ማይክ ሀመር በድጋሚ ወደ አፍሪካ ቀንድ ሊመጡ ነው፣ አደራድራለሁም ብለዋል።
አዎ፣ እንግዲህ ይሄ ከመጀመሪያው አሁን ካነሳነው ጉዳይ ጋርም ተያያዥነት ያለው ጉዳይ ነው። ማይክ ሀመር በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ናቸው። ማይክ ሀመር ማለት እሳቸው እንግዲህ ዳግም ወደ ቀጣናው ሊመጡ ነው፣ ወደ አፍሪካ ቀንድ ሊመጡ ነው ነው የሚለው። የሚመጡትም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሶስቱ ሀገሮች ጽኑ ስምምነት ላይ ይደርሱ ዘንድ አሜሪካ ሌላ ሙከራ ልታደርግ መሆኑንም ይፋ አድርገዋል። ይሄንን አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ነው የጻፈው። August 30 2022 ላይ የተጻፈ ዜና ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን ጽኑ ስምምነት ላይ ይደርሱ ዘንድ አሜሪካ ሌላ ሙከራ ልታደርግ ነው ነው የሚለው። እንግዲህ ጽኑ ማለት ምን ማለት ነው? አሁን አስገዳጅ የሚለውን በጽኑ ቀይረውት ነው ወይስ ምን ማለት ነው የሚለው ነገር በደንብ እናየዋለን። በአፍሪካ ቀንድ የአሜሪካ ልዩ አማካሪ ማይክ ሀመር በአፍሪካ ህብረት አደራዳሪነት እየተካሄደ ያለውን ድርድር ለማገዝ ወደ ቀጣናው ሊመጡ መሆኑም ተነግሯል ነው የሚለው። ከሳምንታት በኋላ ወደ ቀጣናው ይመጣሉ ተብሎ የሚጠበቁት ማይክ ሀመር ለግብፁ አልሚስሪ ሊየውም ጋዜጣ ከዋሽንግተን በሰጡት መግለጫ የግብጽ የውሃ ደህንነት የሚጠበቅበትን ሁኔታ ድርድር እንዲጀመር የበኩላችንን እናደርጋለን ብለዋል ነው የሚለው። እንግዲህ ይሄ በነገራችን ላይ የህልም እንጀራ ነው፣ ህልማቸውን ነው። ግብጾች ብዙ ጊዜ የሚጽፉት የራሳቸውን ፍላጎት ነው እንጂ ባለስልጣናት የሚናገሩትን ነገርም አይመስለኝም። አሁን ብዙ ጊዜ ተመልክተነዋል። እንግዲህ አንቺም የታዘብሽ ይመስለኛል። ብዙ ጊዜ ግብጾች ጋዜጣ ላይ የሚጽፉት ነገር የእነሱን ፍላጎት እንጂ ባለስልጣናት መጥቶ የተናገሩትን ትክክለኛውን ነገር አይደለም። እንግዲህ እዚህ ላይ እንደሚሉት ከሆነ የግብጽ የውሃ ደህንነት በሚጠበቅበት ሁኔታ ድርድሩን ለማስኬድ በሚቻልበት ሁኔታ ለመነጋገር ወደ ቀጣናው ይመጣሉ ማይክ ሀመር ነው እያሉ ያሉት። እንግዲህ ምኞት አይከለከልም። ከግድቡ ደህንነት ጋር በተያያዘ ሱዳን የሚያነሳውን ስጋትም ለመቅረፍ ጥረት እናደርጋለን ብለዋል ማይክ ሀመር ነው የሚለው። የኢትዮጵያ የልማት ጥያቄ መመለስ እንዳለበት እናምናለን ያሉት ማይክ ሀመር ይህ ሲሆን የቀጣናው ሰላምና ብልጽግና ይረጋጋል ብለዋል ነው የሚለው። የአባይ ወንዝ ለግብጽ፣ ኢትዮጵያና ሱዳን ያለውን ጠቀሜታ በመረዳት ስልጣኔን ከተረከብኩ ከባለፈው June ወር ጀምሮ ከሁሉም አካላት ጋር ግንኙነት ማድረጌን አላቋረጥኩም ብለዋል ማይክ ሀመር ነው የሚለው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተፈጠሩትን አለመግባባቶች ለመፍታት ጥረት ከሚያደርጉት አካላት ጋር በመነጋገር መፍትሄ ሰጪ መሆን እንፈልጋለን ብለዋል ነው የሚለው። እንግዲህ ይሄኛው part፣ ይሄ መጨረሻው ላይ አንቀጽ ላይ ያለው ሀሳብ ከሌሎች ከኢትዮጵያ ህዳሴ ግድብ ጋር የተነሱ ውዝግቦችን ወይም አለመግባባቶችን ለማርገብ ከሚሰሩ ሌሎች አካላት ጋር ሆነን እንሰራለን ማለት ከኤሚሬትስ ጋር ሆነን እንሰራለን ማለት ነው። ይሄ በግልጽ እንዲታወቅ ነው። ምክንያቱም ብዙ ጊዜ ጥረት እያደረጉ ያሉት ኤሚሬቶች ናቸው። በግልጽም በሚስጥርም የተለያዩ ድርድሮች ሲካሄዱ እንደነበረ ኤሚሬትስ ላይ ይታወቃል። አንዳንዴ ተደራዳሪዎችን ለብቻ በመጥራት፣ ሌላ ጊዜ ደግሞ የፖለቲከኞችን ባለስልጣናትን በመጥራት የተለያዩ ጥረቶችን ኤሚሬትስ ስታደርግ እንደነበረ ይታወቃል። በተለይ ደግሞ ከድርድሩ ጋር በተያያዘ ኢትዮጵያ ሶስተኛውን ዙር ሙሌት ካከናወነች በኋላ ቁጭ ብለን እናደራድራለን፣ የአፍሪካ ህብረትን መሰረት አድርገን እናደራድራለን ሲሉ እንደነበረ ኤሚሬቶች ይታወቃልና በዚህ ጉዳይ ላይ actively እየሰሩ ያሉት ኤሚሬቶች ስለሆኑ ከኤሚሬቶች ጋር ሆነን እንሰራለን ነው። ግን እዚህ ላይ አሁንም ቢሆን ማይክ ሀመር እያሉ ያሉት ምንድን ነው? እኛ የምናደርጋቸው ሙከራዎች፣ ድርድሮችና ሌሎች በሙሉ እንቅስቃሴዎች በሙሉ የአፍሪካ ህብረት እውቅና ያለው ነው። አፍሪካ ህብረት ጋር ሆነን ነው እየሰራን ያለ ነው። ስለዚህ ህግ አልጣስንም ለማለት ነው። ስለዚህ አሁንም ዞሮ ዞሮ የኢትዮጵያ አቋም ነው እየተደገፈ ያለው ማለት ነው። ኢትዮጵያ ያነሳቸው ሀሳብ ነው እየተነሳ ያለው። ምክንያቱም ኢትዮጵያ የምትለው ድርድር መካሄድም ካለበት የአፍሪካ ህብረት አማካኝነት የሚደረጉ ድርድሮች ናቸው የሚል አቋም፣ ጠንካራ አቋም ስላላት አሁንም ማይክ ሀመር እያሉ ያሉት ምንድን ነው? ወደ ኢትዮጵያም ወደ ቀጣናው ብንመጣም ድርድር ቢጀመርም የሚጀመረው በአፍሪካ ህብረት አደራዳሪነት እሱን ለማገዝ ነው የምንመጣ እንጂ የተለየ ነገር ይዘን አንመጣም ብለዋል ነው የሚለው። ስለዚህ የኢትዮጵያ የዲፕሎማሲ የበላይነት አሁንም አለ ማለት ነው። እንግዲህ የኢትዮጵያ ልማት ጥያቄ መመለስ እንዳለበት እናምናለን ብለዋል ነው ማይክ ሀመር እያሉ ያሉት። ምክንያቱም ኢትዮጵያ እያነሳች ያለችው የልማት ጥያቄ መሆኑንም ደግሞ አምነዋል ማለት ነው። ስለዚህ የኢትዮጵያ ህዳሴ ግድብ ጉዳይ አሁንም ቢሆን ጸጥታው ምክር ቤት ድረስ ቢሄድ ማይክ ሀመር አሁንም እንዳሉት የኢትዮጵያ ህዳሴ ግድብ ጉዳይ የልማት ጉዳይ ነው እንጂ የቀጣናውን ወደ አለመረጋጋት፣ ወደ ችግር ውስጥ የሚከት ነገር አይደለም። የልማት ጉዳይ ደግሞ የጸጥታው ምክር ቤት አይመለከተውም። ስለዚህ የኢትዮጵያ ጉዳይ የልማት ጉዳይ ነው፣ እንደግፋለን የማለት ሀሳብ ነው እያነሱ ያሉት። ሌላው ግን ከግብጽ የውሃ ደህንነት ጋር በተያያዘ ባለፈው በሰፊው እንዳነሳ ነው ግብጾች የውሃ ድርሻችን እየቀነሰብን ነው፣ የውሃ ደህንነት ችግር ገጥሞናል የሚል ሀሳብ የሚያነሱ ከሆነ ሌሎች አማራጮች አሏቸው። ከርሰ ምድር ውሃ መጠቀም ይችላሉ። የቀይ ባህርንም እንደዚሁ መጠቀም ይችላሉ። ስለዚህ ያንን እናግዛቸዋለን ነው፣ በገንዘብ ልናግዛችሁ እንችላለን። ከዛ ከኢትዮጵያ ጋር ያላችሁን አለመግባባት ደግሞ በዚህ መፍታት እንችላለን የሚል አቋም ይዞ እንደሚመጡ ይታወቃል። ግን እዚህ ላይ በደንብ መታወቅ ያለበት ነገር ማይክ ሀመር አሁንም ቢሆን ወደ ቀጣናችን የሚመጡ ከሆነ የሚመጡ ከሰሜኑ የሀገራችን ክፍል ከህወሓት አሸባሪ ቡድን ጋር በተያያዘ በኢትዮጵያ ላይ ጫና ሊያደርጉ ሊሆን እንደሚችል እርግጠኛ ሆኖ መናገር ይቻላል።
ተያይዞ የሚመጣ ጉዳይ ሊሆን ይችላል።
ምክንያቱም ተያይዞ የሚመጣ ጉዳይ ነው። የኢትዮጵያ ህዳሴ ግድብ ምናልባት ምክንያት ሊሆን ይችላል እንጂ በዋናነት ግን የኢትዮጵያ የሰሜኑ ጉዳይ በኢትዮጵያ ላይ ጫና ለማድረግ ከፍተኛ ጥረት ሊያደርጉ ስለሚችሉ እኛ ካሁኑ መዘጋጀት እንዳለብንና የኢትዮጵያ የዲፕሎማሲ አካላት ደግሞ በዚህ ጉዳይ ላይ ጠንክረው መስራት እንዳለባቸው ለማሳሰቢያ ለመስጠት ያህል ነው። ምክንያቱም ብዙ ጊዜ አሜሪካኖች የኢትዮጵያ ህዳሴ ግድብ ብሎ ይመጣሉ። ነገር ግን ጎን ለጎን የሚያነሱት ሌላ ጉዳይ ግን ይሄ ጉዳይ ሆኖ ነው የሚገኘውና እዚህ ላይ ጥረት ማነው ትኩረት ማድረግ እንዳለብን፣ ጥንቃቄ ማድረግ እንዳለብን ለማሳሰብ ያህል ነው።
0115543316 መጨረሻውንም 19 ያደረጋችሁ ሀሳብ አስተያየቶቻችሁን አሁንም እያደረሳችሁን ቆዩ። ቆይታችሁ ከኛ ጋር ይሁን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። አምባሳደር ይበልጣል አእምሮ በሱዳን ለጋዜጠኞች መግለጫ ሰጥተዋል። እሱን የተመለከተ መረጃ ነው።
አምባሳደር ይበልጣል አእምሮ በካርቱም ወይም ደግሞ በሱዳን የኢትዮጵያ አምባሳደር የሆኑት ናቸው። እሳቸው በተደጋጋሚ እንደምንለው የተለያዩ መግለጫዎችን ይሰጣሉ። ከዚህ በፊትም actively ስለ ኢትዮጵያ ጉዳይ፣ ስለ ሱዳን ጉዳይ የተለያዩ መግለጫዎችን የሚሰጡ active የሆኑ ጠንካራ የሆኑ አምባሳደር ናቸው በነገራችን ላይ። እና እሳቸው እንግዲህ በካርቱም የሚገኘው የኢትዮጵያ አምባሳደር ለትግራይ ተወላጆች ጥይት ጭኖ የነበረ አውሮፕላን ማውረዱን ወይም ደግሞ መጣሉን አረጋግጠዋል ሲሉ ነው የተናገሩት። እንግዲህ ይሄንን በግልጽ ለዓለም አቀፍ መገናኛ ብዙኃን ነው ይፋ ያደረጉት ማለት ነው። ይሄ ትልቅ ነገር ነው። የዜና ምንጩ አልትራ ሱዳን የሚባል ጋዜጣ ነው። ገጽ 3 ላይ ማነው 30 ላይ የተሰራ ዜና ነው። ምንድነው የሚለው? በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ በአገራቸው የሚገኘው የፌዴራል ጦር ወደ ኢትዮጵያ አየር ክልል የገባውን አውሮፕላን ተኩሶ መጣሉን አረጋግጠዋል ነው የሚለው ለመገናኛ ብዙኃን። ከኢትዮጵያ አየር ክልል አቋርጦ የነበረ የኢትዮጵያ አውሮፕላን መጣሉን አስመልክቶ እየተሰራጨ ያለው ዜና እውነተኛ ዜና ነው ሲሉ ለውጭ ሚዲያዎች ተናግረዋል ነው የሚለው። እውነት ነው፣ ሐሰት ነው የሚባለው ነገር ትክክል አይደለም። መረጃዎች አሉን። ከፈለጋችሁ እኛ መረጃዎችን ልናሳያችሁ እንችላለን። ሄዳችሁ ማየት የምትፈልጉ ካላችሁም ደግሞ በቦታው ድረስ ሄዳችሁ የወደቀውን አውሮፕላን ሄዳችሁ ማየት ትችላላችሁ የሚል መግለጫ በግልጽ ለዓለም አቀፍ መገናኛ ብዙኃን ቢሮአቸው ድረስ ጠርተው አድርገዋል ማለት ነው። ኤምባሲ ጽሕፈት ቤቱ ላይ ይሄ ትልቅ ነገር ነው እና ዛሬ ሰኞ በካርቱም በሰጡት ሰኞ ዕለት ነው ይሄን መግለጫ የሰጡት። የኢፌዴሪ አምባሳደር ይበልጣል አእምሮ በኢትዮጵያ ፌዴራል ጦር ተተኩሶ የወደቀው አውሮፕላን ስብርባሪ ተገኝቷል፣ ሄዳችሁም ማየት ትችላላችሁ የሚል መግለጫ ሰጥተዋቸዋል ነው የሚለው። አምባሳደሩ እንዳሉት የጎረቤት ግና የትግራይን መሪዎች ወደ ውይይት እንዲሄዱና የጋራ ጥቅሞችን እንዲያስቡ ጫናም እንዲፈጠርባቸው ለዓለም አቀፍ መገናኛ ብዙኃን ጥሪ አድርገዋል ነው የሚለው። እንግዲህ እኛ ለሰላም እጃችንን ዘርግተናል ነው ያሉት አምባሳደር ይበልጣል አእምሮ። የኢትዮጵያ መንግስት ለሰላም እጁን ዘርግቶ ለድርድር ዝግጁ ሆኖ ቢጠብቅም አሸባሪ ህወሓት ቡድን ግን አሻፈሬ ብሎ የሰላም በሮችን በሙሉ ዘግቶ ወደ ጦርነት ገብቶ ጦርነት ጀምሮናል ብለው በማስረጃ ለተለያዩ የመገናኛ ብዙኃን ሰጥተዋል። በተለይ ከወደቀ አውሮፕላን ጋር በተያያዘ በግልጽ ያሏቸው ምንድን ነው? አውሮፕላኑ ከሱዳን የመጣ መሆኑን እና የኢትዮጵያን ሉዓላዊነት ተዳፍሮ የአየር ክልል ጥሶ ሲገባ የተመታ አውሮፕላን መሆኑን እርግጠኛ ሆኜ ነግራችኋለሁ። ከፈለጋችሁ አካባቢውም ድረስ ሄዳችሁ ማየት የምትችሉበት ሁኔታ አመቻችላችኋለሁ ብለው በመናገራቸው በጣም ጎበዝ አሰኝቷቸዋል። በነገራችን ላይ አንድ ዲፕሎማት እንግዲህ ይሄን በተመለከተ ትናንት ይሄን ዜና ስሰራው ምንም ከሱዳን የተሰጠ ምላሽ አልነበረም። ዛሬ ጠዋት ግን ስገባ እንዲሁ በዚህ ጉዳይ ላይ ምን አዲስ ነገር ይኖር ይሆን ብዬ ተመልክቼዋለሁ። ምናልባት ይሄኛውን ተመልክቼ ቀጥሎ ያለውን መጨረሻ ላይ ልንመለከተው እንችላለን ለማለት ያህል ነው። ምንድነው የሚለው? የሱዳን የውጭ ጉዳይ ሚኒስትር አምባሳደር ይበልጣል አእምሮን እንዳስጠራቸውና ቅሬታውን እንደገለጸ ደግሞ ዛሬ ጠዋት ነው የተመለከትኩት። ይሄንን አልበዋባ የተባለው የግብጾች ጋዜጣ ነው ያስነበበን። August 31 ላይ የተሰራ ዜና ነው። ምንድነው የሚለው? የሱዳን የውጭ ጉዳይ ሚኒስትር በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ቢሮ ድረስ አስጠርቷቸዋል። አምባሳደር ይበልጣል የተጠሩበት ምክንያት አምባሳደሩ የውጭ ጋዜጠኞችን ጠርተው ስለ ኢትዮጵያ ሱዳን ግንኙነት በተለይም ተመታ የወደቀችው አውሮፕላን ከሱዳን የመጣች መሆኗን በግልጽ ከተናገሩ በኋላ ነው የሚለው። እንደ ሱዳን የውጭ ጉዳይ ሚኒስትር ከሆነ የአፍሪካ ጉዳዮች ዲፓርትመንት ከሆነ አምባሳደሩ የሰጡት መግለጫ ከዲፕሎማሲ ባህልና አሰራር ወጣ ያለ ነው ብለው አስጠንቅቀዋቸዋል። ዳግም እንዲህ አይነት ነገር እንዳይፈጽሙ ብለው ማስጠንቀቂያ ሰጥቷቸዋል ነው የሚለው። እንግዲህ ለጋዜጠኞች መግለጫ ለምን ሰጣችሁ፣ እውነቱን ለምን ተናገራችሁ ማለት ነው። አምባሳደር ይበልጣል አእምሮ በትናንትናው ዕለት በርካታ የውጭ ጋዜጠኞችን ጠርተው በኢትዮ ሱዳን ወቅታዊ ሁኔታ እውነታውን ማፍረጥረታቸውም ይታወሳል። ስለ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት፣ ስለ ሁለተኛው የኃይል ማመንጨት ሁኔታና ለአፍሪካ ብርሃን መፈንጠቅ ያለውን ፋይዳ፣ ግድቡ በማንም ጉዳት ላይ የማያደርስ መሆኑን በተለይም ለሱዳን ጠቃሚ መሆኑን በግልጽም ተናግረዋል ነው የሚለው። እንግዲህ እሳቸው ከዚህ ከኢትዮ ሱዳን የድንበር ውዝግብ ጋር ባለፈ እንደዚሁም የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትን አስመልክተው የኃይል ማመንጨቱን በተመለከተ የኢትዮጵያ ህዳሴ ግድብ በተለይ ለሱዳን ያለውን ጠቀሜታ በይፋ ተናግረዋል የሚል መረጃም ነው ያለው። እንግዲህ የሱዳን የውጭ ጉዳይ ሚኒስትር እንግዲህ አስጠርቶ ቅሬታውን ገልጿል። በእንደዚህ አይነት ጉዳይ ላይ እንዴት ለምን መግለጫ ትሰጣላችሁ? ምን አይነት ድፍረት ነው ብሏቸዋል ነው የሚለው። እሳቸው ግን በድፍረት ጠርተው የዓለም አቀፍ መገናኛ ብዙሃንን ጠርተው ስለ ኢትዮ ሱዳን ያለውን ወቅታዊ ሁኔታ በተመለከተ በዝርዝር ተናግረዋል ነው የሚለው። እንግዲህ ምናልባት ይሄ ዛሬ የተመለከትኩት ስለሆነ ነው። ምናልባት ነገ ከነገ ወዲያ ግን ሱዳን ውስጥ እየሰለጠኑ ስላሉት የሳምሪ ቡድን የሰጡት መግለጫም ሊኖር ስለሚችል እሱን ካገኘሁ በሰፊው ይዤው የምመጣ መረጃ ነው የሚሆነው ማለት ነው።
በሰፊው የምናየው ጉዳይ ይሆናል።
እንግዲህ ሰባተኛውን አምጥቼብሻለሁ በነገራችን ላይ የመጨረሻውና ወደ ስድስተኛው ብንሄድ ደግሞ
አዎ፣ እሱ የሚያተኩረው ስለ ተመቶ ስለወደቀ አውሮፕላን ነው፣ እያወዛገበ ይገኛል። እንዲሁም ደግሞ ሱዳንና ኢትዮጵያን ውጥረት ውስጥ ከቷል።
አዎ ይሄ ጉዳይ እንግዲህ ሱዳንና ግብፅን ማነው ሱዳንና ኢትዮጵያን ከፍተኛ ውጥረት ውስጥ መክተቱን ነው። አሁንም መረጃዎች እንደሚያሳዩት ከሆነ ተመቶ የወደቀ አውሮፕላን ጉዳይ አሁንም በግብፅና ሱዳን መንደር ከፍተኛ ትርምስና ውጥረት እንደፈጠረ ነው የሚለው። ከተለያዩ ምንጮች በተገኘ መረጃ መሰረት ወደ ትግራይ የጦር መሳሪያ ለማቀበል ሲሄድ የተመታ የወደቀችው አውሮፕላን ጉዳይ ከፍተኛ ትርምስ እየፈጠረ ነው። በኢትዮ ሱዳን ድንበር አካባቢ ውጥረትም ነግሷል ነው እየተባለ ያለው። በነገራችን ላይ ከዚህ ከወደቀ አውሮፕላን ጋር በተያያዘ የማን ሴራ ነው የሚል ጥያቄ ብዙ ጊዜ ኢትዮጵያውያን እየጠየቅን ነው። እንዲሁም አንዳንዶቹ ባለፈው ከአባይ ጓዳ ዝግጅታችን ላይ ተመቶ የወደቀ አውሮፕላን እንዲያው የማን ነው ብላችሁ ትገምታላችሁ፣ የማን እጅ ይኖራል ብላችሁ ታስባላችሁ የሚል ነገር አንስቼ ነበርና አብዛኛው ሰው ግብጾች ይሆናሉ ነው እየተባለ ያለው።
ግብጽ ነው የሚለው። አዎ።
እና ኢትዮጵያ ያከሸፈችው የካይሮ መቀሌን ሴራ ውስጥ ለውስጥ ግብፅን እያስጨነቃት ነው የሚልም መረጃ ትናንትና ተመልክቻለሁ። አሸባሪ ቡድን ተማምኖበት ጦርነት የተከፈተበት የጦር መሳሪያና የኮሚኒኬሽን መሳሪያዎችን ጭኖ በቅርቡ መቀሌ ሲያርፍ በጀግናው አየር ኃይላችን የተመታው ሞንቶኖቭ አውሮፕላን ከፓይለቱ ጀምሮ ሙሉ ኦፕሬሽን በግብጽ መንግስት መካሄዱ ሙሉ መረጃ ሀገራችን እጅ ገብቷል ነው እየተባለ ያለውና የግብጽ ፖለቲከኞች የመንግስታቸውን የጥንቃቄ ጉድለት የሚያሳይ እንዲሁም የኢትዮጵያን ጥንካሬ አጉልቶ እንዲታይ ያደረገ ከዛም በላይ የግብጽ መንግስት በአፍሪካ ሀገራት በአይን ቁራኛ እንድትታይ የሚያደርጋት የወረደ ኦፕሬሽን ነው በማለት የአልሲሲን አስተዳደር ላይ ተቃውሞ እያቀረቡ በመሆኑ የአልሲሲ አስተዳደር ለከፍተኛ ጭንቀት፣ ለፖለቲካዊ ኪሳራ መዳረጋቸውም ታውቋል ነው የሚለው። ህዝቡ እንትን ጥያቄ እያነሳ ነው በዚህ ጉዳይ ጋር በተያያዘ። እንግዲህ ግብጽ በግልጽ በገብታ ከሆነ እጇን በኢትዮጵያ ጉዳይ ላይ አስገብታ ከሆነ ከገባችን በሚስጢር ነበር እንጂ ማስገባት የነበረባት ኢትዮጵያ እስከምትደርስባት እስከምታውቅባት ድረስ እንዲህ አይነት ነገር ማድረግ የግብፅን ፖለቲካ ኪሳራ ላይ ይጥለዋል የሚል እየተነሳ ነው የሚለው። በነገራችን ላይ በዚህ ከወደቀው ተመቶ ከወደቀው አውሮፕላን ጋር በተያያዘ በርከት ያሉ የህወሓት ጀነራሎች አብረው እንደነበሩና በትናንትናው ዕለት እንዲያውም አሁን ስሙን ለጊዜው ማላስታውሰው አንድ ጀነራል አብሮ ሞቷል ነው የተባለው። ሌሎች የጦር እንትኖችም አሉ የተባለው የተነሳው ከሱዳን ነው። ስለዚህ ይሄ አውሮፕላን ከሱዳን ተነስቶ መጣ ማለት ምን ማለት ነው? የሳምሪ ቡድን እዛ ያሉ የሰለጠኑ እስከ 30 ሺህ እስከ 40 ሺህ የሚገመቱ የህወሓት ቡድኖች ሱዳን ውስጥ አሉ። ስለዚህ እነሱን በአዲስ መንገድ አደራጅቶ ውጊያው በምን አይነት መንገድ መቀጠል እንዳለበት የሚያሳዩ ትዕዛዞችን ወታደራዊ ትዕዛዞችን አስተላልፈው ሲመለሱና ጦር ጭነው የጦር መሳሪያ ጭነው ሲመጡ ነው የተመቱት ነው የተባለው። እንግዲህ በኢትዮጵያና በሱዳን መካከል ያለው ግንኙነት እውነት ለመናገር ከጊዜ ወደ ጊዜ እየሻከረ ሱዳንም ደግሞ ከጊዜ ወደ ጊዜ በጣም እየባሰው እንጂ እየተሻሻለ የመጣም መንግስትም አይደለም ሀገርም አይደለም። እውነት ለመናገር እንግዲህ የኢትዮጵያን ሉዓላዊነት የኢትዮጵያን ሕልውና አደጋ ላይ የሚጥሉ ኃይሎች ሱዳን ውስጥ ተቀምጠው ሱዳን ውስጥ እንደፈለጉ እያሴሩ እየሰለጠኑ እየመጡ ኢትዮጵያን የሚያውኩ ከሆነ የኢትዮጵያ መከላከያ ሰራዊት እርምጃ ምንድን ነው መሆን ያለበት? የአየር ኃይላችን በሱዳን ውስጥ እርምጃ መውሰድ የለበትም ወይ? መጀመር የለበትም ወይ? የሱዳንን ሕዝብ ለመምታት ሳይሆን በተጠና እና በጥንቃቄ ይሄ አሸባሪ ቡድን የሚንቀሳቀስበታል ተብሎ የሚባለውን የሚጠበቅበትን አካባቢውን የመምታት መብት አለው።
አካባቢዎችን
የዓለም አቀፍ ሕግም አይከለክለውም። በነገራችን ላይ በአንድ ሀገር ላይ አደጋ የሚጋርጡ ወይም ደግሞ እንቅስቃሴ የሚያደርጉ ኃይሎች ከሆነ ሀገር ላይ እንቅስቃሴ እየወሰዱ ከሆነ፣ እያደረጉ ከሆነ፣ እየሰለጠኑ ከሆነ በመረጃ እነዚህን አካባቢዎች መምታት የማውደም መብት የሀገራት መብት ስላለ ይሄን ጉዳይ የኢትዮጵያ መንግስት እንግዲህ ምናልባት ወይ በራሳችን አካሄድ ወይ ደግሞ እንደ መከላከያ ሰራዊት የራሳቸው የሆነ አካሄድ ሊኖራቸው ይችላል እንጂ ሱዳን ከዚህ እንቅስቃሴው የማይታቀብ ከሆነ እንዲህ አይነት እርምጃ ሊጠብቀው እንደሚችልም መገመት አያዳግትም ወይም ደግሞ አያስቸግርም ለማለት ያህል ነው። እንግዲህ ኢትዮጵያን አላህ ሰላም ያድርጋት። ነገሮች ትንሽ እየተወሳሰቡ የመጡም ይመስላል። ምዕራባውያን አሁንም ቢሆን ልባቸው የሚገኝ አልሆነም። በአንድ በኩል ከኛ ጋር የሆኑ ይመስላል እንጂ ነገር ግን ከአሸባሪ ህወሓት ቡድን ጋር ሆነው ኢትዮጵያን ለማፍረስ እየሰሩ መሆናቸውንም መረጃ ማጣቀስም አያስፈልግም፣ ነገሮች ግልጽ ስለሆኑ ለማለት ያህል ነው። አሁንም ቢሆን የኢትዮጵያ ዲፕሎማሲ ጠንክሮ መስራት አለበት። ከመቼውም ጊዜ በባሰ በበለጠ ሁኔታ በውጭ የሚገኙ የኛ አምባሳደሮች፣ ዲፕሎማቶቻችን ጠንክረው ስለ ኢትዮጵያ መስራት መቻል አለባቸው። ከዚህ በፊት እንደምናስታውሰው በኢትዮጵያ ላይ የህልውና ስጋት በነበረበት ጊዜ በሰፊው በማነው ተናበን በአንድነት ስንንቀሳቀስ እንደነበረ ሁሉ አሁንም ተናበን በአንድነት እንደነዚህ አይነት ስራዎች መሰራት ያለባቸው ለማለት ያህል ነው። እንግዲህ ኢትዮጵያን አላህ ይጠብቃት። ለዛሬው የነበረን የሚዲያ ዳሰሳ ይህን ይመስላል። ሀያት፣
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን ዕለተ ረቡዕ ነሐሴ 25 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የሚዲያ ዳሰሳ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ፕሮግራሙን የመራሁን የሀያት ከማል፣ በቴክኒኩ ደግሞ አላህም ቢተው ተተክቶ ከዋና አዘጋጁ ኡመር መኮንን ጋር እንዲሁ አብረናችሁ ቆይታ አድርገናል። መልካም ቀን።